ያው 5 ወር ላይ እርጉዝ ሆኜ ነው መድኃኒት የተደረገብኝ።
እየሮጥኩኝ ደረስኩኝ። ያው ቤት ሲወጡ ነው የደረስኩትኝ ልጁን ይዘውት ምናምን። እና እንግዲህ በገባበት ቀን ነው ያረፈው። እና የአርሴማ ጸበል ተስማምቶታል ማለት ነው እላታለሁኝ። እና ለካ የሰጠቻት የአርሴማ ጸበል ተብሎ እንትን ነው መድኃኒት ነው። እና ሰኔ 12 ተወልዶ ሰኔ 12 ሞተ። ከዛ በኋላ ነው ከዛ አመት አልፎ ጥምቀት ስትመጣ የተጋለጠው መንፈሱ። እንግዲህ በሰዓቱ የነበረውን ሀዘንህን አውጥተህ ቻል አድርገህ እኔ እሷን ለማጠንከር በቃ አይዞሽ እንወልዳለን እኮ በቃ እግዚአብሔር ነው የሚሰጠው ልጅ፣ እግዚአብሔር ነው የሚወስደውም ልጅ ብዬ እሷን ማበርታት ጀመርኩኝ።
ከዛ ገፍትሬያት ወጣሁ። ስወጣ አቤል በጣም እያለቀሰ ምናምን ሳየው እንዴት እንደሆንኩ አላስታውስም።
ውድ ተመልካቾቻችን፣ የተለያዩ የሰዎችን የህይወት ተሞክሮ እንዲሁም የተለያዩ ሃይማኖታዊ ህይወታዊ ትምህርቶችን ለመማር ለመከታተል ወይራ ዩቲዩብ ቻናልን subscribe፣ like፣ share በማድረግ ዩቲዩብ ቻናሉን ይደግፉ። ፕሮግራሞቻችንን ይከታተሉ፣ subscribe ያርጉ። እናመሰግናለን።
ያው 5 ወር ላይ እርጉዝ ሆኜ ነው መድኃኒት የተደረገብኝ። ያው ልጁ ማለት እኔ አሁን ድጋሚ ማዘን አልፈልግም። ለምን መሰለክ አልፏል፣ 2 አመት ሆኖታል፣ አልፏል። ሁለተኛ ደግሞ ምንድን ነው ሁሉ ነገር ለበጎ ነው። እግዚአብሔር ማለት ከሞተ በኋላ ነው መንፈሱ የተጋለጠው ምናምን ለበጎ ነው። እኔ ገና በልጅነት almost እሱ መድኃኒት ውስጡ ላይ አለ ገብቷል አይደል? እርጉዝ ሆኖ ነው የተደረገ ያን መድኃኒት። ስለዚህ ጸበል ለጸበል በልጅነትሽ አላንከራትሽም ብሎኝ ሊሆን ይችላል። ገና ልጅ ነኝ። ከዚህ በኋላ የሚሰጠኝን ስለማላቅ ማዘን አልፈልግም። ግን ያው በሰላም ነው የተገላገልኩት። በሰላም ነው ወደ ቤት የመጣ ነው። አንድ ቀን አላደረም። ያው ሌሊት ነው የተገላገልኩት፣ 11 ሰዓት አካባቢ አረፈ እና
ያው ቅድም እንደነገርኳችሁ ነፍሰ ጡር እያለች ነው ነገሮቹ እንትን ያሉባት የተደረጉባት። እኔ አጋጣሚ ሆኖ ክፍለ ሀገር ነበርኩኝ። ተደወለልኝና ደወለችልኝና ጓደኛዬ ልታድር ነው እንደዚህ እንደዚህ ያለችኝ። ምን ችግር አለው ታዲያ ብቻሽን ከምትሆኚ አብራትሆን ችግር የለውም እንደዚህ ጸበል ልትጠመቅ ምናምን ነው ብላኝ፣ እሺ ምን ችግር አለው አልኳት። ነገ እኔም ስለምመጣ ችግር የለውም ምናምን አልኳትኝና እንደዛ ሆነ። ያው ነገሮችን በሙሉ ያወቅነው እንግዲህ ካለፈ በኋላ ከሰማነው እንትን ነው፣ መንፈሱ ሲለፈልፍም እንትን ሲልም ከሰማነው ነገር ነው። እና እኔ የሚገርም ሚካኤል ወስጃት የጥምቀት ዕለት አመማት እና የሆነች ሆስፒታል ትንሽዬ ክሊኒክ ነገር ነው ብቻ አስገብቼ ውሃ ቁጭ አድርጌ ውሃ አፍስሼባት ምናምን ነው እንትን ያለችው፣ ነፍሰ ጡር ሆና ማለት ነው። እና ትጠጣ ነበረ የአርሴማ ጸበል ተብሎ ነው የተሰጣት እንግዲህ። እና ሌላ ጎመንና የአርሴማ ጸበል በልተው ነው እንደዚህ በልታ ነገር ነው። እና ጸበሉን ስጠጣ ልጁ ይዘላል፣ ይንፈራገጣል ትለኛለች። እና እኔ ደግሞ በአባባል የምትሰማው ነገር አለ አይደል? የጸበል ከባድ ስንሆን ልጅ ያወርዳል ምናምን ምናምን የሚባል አባባል አለ። እንግዲህ በትምህርት ልክ እንዳልሆነ ዲያቆን ሄኖክ ሲያስተምር ሰምቻለሁ። እና ያኔ ግን እላት ነበር ጸበል ግን እኮ ምናምን እንደዚህ አይጠጣም እንደዚህ እላታለሁኝ። እና አይ ሲጠጣ በቃ ልጁ ይዘላሉ ወይ በቃ የአርሴማ ጸበል ተስማምቶታል ማለት ነው እላታለሁኝ። እና ለካ የሰጠቻት የአርሴማ ጸበል ተብሎ እንትን ነው መድኃኒት ነው። እና ከዛ እኛ አላወቅንም። ያው እንግዲህ ሂደቱ ሄደ፣ እርግዝናውም ሄደና ሰኔ 12 እንድትወልድ በጣም ጸሎታችንም ምኞታችንም ነበር። እግዚአብሔር ፈቅዶ ደግሞ ሰኔ 11 ለሰኔ 12 ሌሊት 7 ሰዓት ላይ ነው የተገላገለችው። Almost ያው ሰኔ 12 ማለት ነው ከ6 ሰዓት በኋላ ከ12 ሰዓት በኋላ ያው ሰኔ 12 በለውና እና ያኔ ኮሮና ወቅት ስለነበረ መግባት የሚቻለው አንድ ሰው ስለነበረ ከኔ እናቴ ትሻላለች ብዬ እናቴን አስገብቼ እኔ ወደ ቤት ሄድኩኝ። በስልክ ነበር የማገኛቸው እና በቃ ተገላገለች ወንድ ልጅ ምናምን አለች። በጣም ተደሰትን። ቀድመን ልብስ ገዝታን ነበረ ምናምን ልብሶች ገዝቼለት ነበረ።
ከዛ ጠዋት ልወስዳቸው እንትን ሄድኩኝ። ልጁ የሚያስፈልገው ነገር ሕክምናዎች የሚያስፈልጉት ክትባቶች ወይ እንትኖች አሉ ያልኩኝ። አይ በቃ በጣም ጥሩ ነው ያለው፣ እንዴት ነው ጤንነቱ? በጣም ቆንጆ ነው ያለው፣ መውጣት የምትችሉበት ደረጃ ላይ ናችሁ፣ እንትን አስቆርጥ ከፍለህ ውጡ ተባለ። እሺ ብዬ ከፈልን። ወደ ቤታችን ሄድን። ሮብ ክትባት ነው እንደዚህ ያለ ብለውን ሄድን። እዛ ቤት ገብቶ እኔ ከጓደኞቼ ጋር ዳይፐር ምናምን ለመግዛት ወጥተን ነው የተደወለልኝ። እና ግማሹ ጓደኞቼ ብዙ ሆነን እንሄድ ነው እና ሄዱ፣ ግማሾቹ ተነጥለው እንትን አሉ እና ልቤ በጣም ፈራ። ለምን እንደሆነ አላውቅም። የሚገርምህ እና ምንድን ነው የት ሄዱ ነው ምናምን። ከዛ እንትኔን ገዝቼ ዳይፐር ገዝቼ እቺ ዣንጥላ ነገር ወይ ቢንቢ መከላከሏን እሷን እያወራሁ ምናምን ተደወለልኝ። እንደዚህ ልጅህ እኮ ታሟል እንደዚህ። በቃ እንዴት እንደደረስኩ ስሮጥ አላውቅም። ለሞቴል ከሾላ በቃ በጣም እየሮጥኩኝ ደረስኩኝ። ያው ቤት ሲወጡ ነው የደረስኩትኝ ልጁን ይዘውት ምናምን እና እንግዲህ በገባበት ቀን ነው ያረፈው እና በጣም አስቸጋሪ ጊዜ ነበረ። ወሰድ ነው ወደ ሆስፒታል ተሯሩጠን ምንም አልተቻለ፣ አላወቅንም። እኛ መንፈስ ነው እንደዚህ ነው ብለን አናውቅም። ሆስፒታል ሄድን። ቢጂኤም ነው የሆነ ሆስፒታል እንደዚህ ደረስን። Already እንትን ብሏል አሉ። በቃ ከዛ በኋላ ነው እንግዲህ እሷ ታማ እሷ እንግዲህ እንትን ብላ እሷን ማበርታት ሆነ። አንተ በርታና በርታት ተባልኩ። በቃ የነበረውን ነገር ሀዘንህን እንግዲህ በሰዓቱ የነበረውን ሀዘንህን አውጥተህ ቻል አድርገህ እኔ እሷን ለማጠንከር በቃ አይዞሽ እንወልዳለን እኮ በቃ እግዚአብሔር ነው የሚሰጠው ልጅ፣ እግዚአብሔር ነው የሚወስደውም ልጅ ብዬ እሷን ማበርታት ጀመርኩኝ። እሷን እያበረታታው ያው እሷ በጣም ትጨነቃለች። የሆነ በቃ ከዛ በኋላ እሷ እንደ faint እንደ መስራት ምናምን ነው የምትሆነው እና ከዛ እኔ በዛ ሰዓትም ለካ መንፈሱ ነው፣ እኔ ደግሞ አላውቅም የልጁ stress በዝቶባታል ማለት ነው ምናምን እያልኩ እሷን በቃ treat ለማድረግ ነው የምጥረው። በቃ እሷ ሌሊት እንደዚህ faint ስትሰራ በየሆስፒታሉ ሄድና ግሉኮስ ምሪንዳውን በቃ እያልኩኝ እሰጣታለሁኝ። በቃ ይሄ ጭንቀቱ እንትን ብሎባት ይሆን እንደዚህ የስኳር መጠኗ አንሶ ምናምን ብዬ እናደርጋለን። እንግዲህ ያ ልጁ እንግዲህ በዛው ሰኔ 12 ተወልዶ ሰኔ 12 ሞተ። ከዛ በኋላ ነው ከዛ አመት አልፎ ጥምቀት ስትመጣ የተጋለጠው መንፈሱ እንጂ እስከዛ ድረስ እሷ ትሄዳለች ትመለሳለች። በቃ እና stress ነው የሚመስለን። መንፈሱ እንዳለው እንግዲህ የአያቶቿ ጸሎት ነው እንጂ almost ሁለቱንም ለማጥፋት ነበረ የመጣው። እሷንም ልጁንም ለመግደል ነበረ የታሰበው መተቱ ማለት ነው። እና
ግን ምንድን ነበር የሚለው አሁን ምክንያት ብሎ የሚያነሳው ያወራል?
ቅናት ነው የሚለው ማለት ምክንያቱም በቃ ቅናት ነው። እንዴት እሷ ትወልዳለች፣ እኔ ቆሜ እሷ አትወልድም። እኔንም የሚለኝ እንደዛ ነው። እኔ እያለሁ እሷ አትወልድም አትወልድም ይለኛል። እንግዲህ ያ እንደዛ ነበረ በጣም ችግር የነበረው። ያው እንግዲህ ላሳጥርባችሁ ነው። በእመቤቴ ቸርነት አልፈናል ይሄንን ጊዜና ከባድ ነበረ። እንግዲህ የአያቶቿ ጸሎት አትርፎልኛል። ከዛ በኋላ እንግዲህ ነገሮች አንዳንድ ጊዜ ሲመጡ ለበጎ ነው። ገብቶሃል አይደለ? የልጃችን ማለፍ እኛን ትንሽ አስለቅሶናል፣ አሳዝኖናል። አሁንም ስናስበው ትንሽ ያሳዝነናል። Even ያነሳሁት ፎቶ ስልኬ ተሰርቆ የለም። ሁለት ፎቶ ገና ሊወጣ ሲል ከሆስፒታል አንስቼው ነበረ። ያቺ ፎቶ እንኳን የለችም። የሚገርም አጋጣሚ ሆኖ ኤርፖርት ተሰረኩኝ ስልኬን ባህር ዳር ስመለስ እዛ ኤርፖርት ውስጥ ስልኬ የተሰረቀ ከእንትን ውስጥ ፍተሻ ውስጥ እንደዚህ አጣሁትኝ። ሰዎች ሁላ ተፈተሹ ምናምን ሊገኝ አልቻለም። እና በዛ አጋጣሚ ያንንም ፎቶውንም አጣሁት። ግን ነገሮች ሁሉ ያው ለበጎ ነው የሚሆኑት።
እኔ እንግዲህ ጠንከር እንድል አድርጎኛል። እሷንም እንዳጠነክር አድርጎኛል። ወደ ቤተ ክርስቲያን እንድንቀርብ አድርጎናል። እውነት ከምንም በላይ ደግሞ እና እግዚአብሔር የፈቀደው ነገር ነው የሚሆነው። መንፈሱ መግደል ስለፈለገ አይደለም የሞተው ልጁ። ገብቶሃል አይደለ? ሁሉም ነገር የእግዚአብሔር ፍቃድ ነው እና የሆነው ሁሉ ያው ለበጎ ነው። ከዚህ በኋላ እግዚአብሔር ምን እንደሚፈጥርልን አናውቅም። ምናልባት ያ ልጅ መጥቶም ደግሞ ምን እንደምንሆን አናውቅም። ስለዚህ ያው ለበጎ ነው ብለን አልፈነዋል። በእመቤቴ ቸርነት እንግዲህ እሷን ምራልኝ እዚህ ደረጃ ላይ ደርሰናል።
ከሚገርም ስወልደው ልጁ በጣም ዶክተሮች በጣም ፈጣን ልጅ ነበር። የምር ስትሰጠኝ እንኳን ማለት ከጨረስኩ በኋላ እግዚአብሔር ይመስገን በምጥ ነው የወለድኩት። በሰላም ነው የተገላገልኩት። ምንም የተፈጠረብኝ ነገር የለም። እና የዛው ስትመጣ አይቶኛል እና አልዬ እናቱን አልዬ ያያል እንዴ ልጅ? እኔ የሚመስለኝ 3 ቀን ምናምን የሚያየው አይመስለኝም። የተወለዱ ቀን ያያሉ ብዬ አላስብም ስለማላቅ ያያል እንዴ ምናምን ሰው የአሁኑ ጊዜ ልጅ እኮ እንደዚህ ነው ምናምን አለችና ለ2 ደቂቃ ያክል ምናምን በጣም ነው ያየኝ። አንቺ አትዩ እናቶች ያው የሚሉት በስስት አይን እንዳታዩ እሺ ምናምን አለችኝ። ያው ግን እስኪተኛ ድረስ እየሰረቅኩ አየው ነበረ እና በጣም ፈጣን ነው። ቤት እንኳን የሕክምና ስህተት ነው ምናምን ሲባል በፍጹም እውነት የሕክምና ስህተት ይሆን እንዴ ምናምን ሲሉ በፍጹም በሕክምና ስህተት አልሞተም። አላቅም የሞተበትን ግን በሕክምና ስህተት አልሞተም። ምክንያቱም ሁሉን ነገር አይቻለሁ። እዛ ጋር ዳይፐር ስታረግለት even እንኳን የሆነ part የሚነኩት አለ የሚያስለቅሱት part እና እሱን ነክተው ሲያስለቅሱት አይቻለሁ ምናምን እና የሕክምና ስህተት የለም ምናምን ነበር ያልኩት። ያው ቤት ከመጣን በኋላ ተኛ። ለብዙ 5 ሰዓት ነው የገባን ቤት። 5 ሰዓት ገብተን ተኛና እሱ ምንድነው እኔ እንቅልፍ እወዳለሁ በጣም እና እንደ እናቱ እንቅልፋም ነው እንዴ ቀስቅሱት እንጂ ምናምን ይላልና ከዛ ጡት እንትን ስላላለልኝ ወተት እንትን ነው ይሄ ከልጅነት የሚሰጥ እንትን አለ አይደል ቀስቅሳ አጠጣችው አልዬ ማለት ነው። ከዛ አጠጥታ ምናምን አስተኛችው ተኛ ሁለተኛ ማለት ነው። ከዛ የሆነ ልጅ የሚያመጣው እንትና ድምጽ እንደሱ አይነት አሰምቶ ነበር። ከዛ ጸጥ አለ ከሆነ ሰዓት በኋላ። ከዛ እንቀስቅሰው እንዴ ምናምን ማለት ጀመርን። እንትን አለ እና እኔ ደግሞ ድካምም አለ ለማቀፍም እንትን አላልኩም። እውነቱን ለመናገር እኔ እንጃ እግዚአብሔር ያንቺ አይደለም ብሎኝ ይሁን ውስጤ የሆነ ያዡ ያዡ አይለኝም። የሆነ ያው ድካምም አለ ሌሊትም ሳምጥ ያ ሁሉ ምጥ ስለነበረ እንትን ላይ ነው እረፍት ላይ ነው more ትኩረቴ ነበረ እና ያው በቃ ከዛ ልዬ ከዛ የእሱ ወንድሙ ነበረ ትንሽ እንትን ረጩት ውሃ ነገር ርጭት ሲያደርጉ ትንፋሽ ነበረ ቤት ውስጥ ትንፋሽ ነበረ። ከዛ የሆነች ነርስ አለች ጎረቤታችን፣ እሷ መጣ ምናምን check ስታደርገው ፊቷን አየሁት። ልብ ምቱ አለ ግን የሆነ የቀነሰ ነገር አለ። ፊቷን አየሁት። ውሰዱት ውሰዱት ወደ ሐኪም ቤት ምናምን ስትል ፊቷን ሳየው በቃ ልቤ ስብር፣ ሚካኤል አባቴ በአንተ ቀን የተገላገልኩ በአንተ ቀን አትወስድብኝም ብዬ ነው የተኛሁት። በቃ የምር እንግዲህ ያው ሚካኤልን አምኜ ስለወለድኩኝ በሱ ቀን ወልጄ በፍጹም ምናምን ብዬ እንትን አልኩኝ። ከዛ በቃ እንዳልወጣ አረጉኝ። ከመኝታ ክፍል ወደ ሳሎን እንዳልወጣ አረጉኝና ማሪቱ አለች የእነሱ ዘመድ እና ያዘችኝ እንዳትወጪ ምናምን አለችኝ። ምንድን ነው የማልወጣው ልሂዱላ ብዬ አስቀርተውኝ ነው ሐኪም ቤት stitch ም ስለነበረኝ ትንሽ የመሄድ እንትን ብዙም አልነበረም እና አንቺ እዚህ ቆይ ምናምን ብለውኝ ነበረ። ከዛ ገፍትሬያት ወጣሁ። ስወጣ አቤል በጣም እያለቀሰ ምናምን ሳየው እንዴት እንደሆንኩ አላስታውስም። መሬት ላይ ብቻ በዛ ሰዓት የሆነ በጣም ከባድ ድንጋጤ ላይ ወደቅኩኝ። ወደ መሬት ወደቅኩኝ። ያው እንደ ማንኛውም ታዝናለህ፣ ታለቅሳለህ፣ ምን ትላለህ። በጣም ከባድ ነበረ። ጉጉትም አለ። 9 ወርም ተሸክመ ሌሊት ታመ በቃ ማለት ብዙ ነገር አለ። የምር እርግዝና ልጅ ነኝ። ሌሊት ጨጓራዬን በቃ ያንን ሁሉ እንትን ብዬ ሳላቅፈው ሳልስመው በቃ በመሆኑ ትንሽ ስሜት አለኝ። ከዛ ደግሞ ንስሐ አባቱ ባለኝ ምክር ስሄድ ደግሞ በቃ እንግዲህ ሁሉም ነገር ለበጎ ነው።
አሁንም እግዚአብሔር ካለው አምስትም ስድስትም ልወልድ እችላለሁ የእሱ ፍቃድ ከሆነ። እና ከባድ ነበር ብቻ።
እኔ የተማርኩበት ምንድነው? እኔ የመንፈስ ጽናት ነው። በቃ እኛ እንድንጸና በቃ አድርጎናል እንደዚህ አይነት ነገር መሆኑ። ግን ያው እንዳልኩ ጓደኛ እንግዲህ መቼ ሳትያዝ አይባልም። ምረጥም ልታውቀው አትችልም። ገብቶሃል? ያው ጸሎት ማድረግ ነው። ጥሩ ጓደኛ እንዲሰጥ ጸሎት ማድረግ ነው። ገብቶሃል? ያን ነው ልታደርግ የምትችለው እንጂ ጓደኛ ስትመርጥ ይሄ ጥሩ ነው፣ ይሄ እሱ ያንተ ሚዛን ነው፣ ከላይ የምታየው ሚዛን ነው። ውስጥ ያለውን ነገር አንተ አታውቅም። ጥሩ ጓደኛ እንዲሰጥ መጸለይ ነው። ከዛ በተረፈ ግን እኛ በጸሎት እንድንበረታ አድርጎናል። የእውነት በስነ ስርዓት መጽሐፍ የማንበብ እንትኔን ከእሷ በኋላ ነው እንትን ያልኩት ያወቅኩትኝ በቃ። እና አነብ ነበር እሷ እንትን ብላ በቃ እንትን እያላት ምናምን አነብ ነበር። ተነስቼ ድርሳን አነብላት ነበር ጠዋት ተነስቼ በቃ ከጭንቀቷ እንድትላቀቅ ምናምን። እና ለእኔ እንግዲህ እኔ አጠንክሮኛል ብዬ አስባለሁ በመንፈሳዊ ህይወቴ ላይ።
አዎ ያው እንዳለው ከባድ ነው። ጓደኛ መምረጥ ከባድ ነው። የምር ሰግቻለሁ። ከዛ በኋላ አሁን በጣም ብዙ በጣም የምወዳቸው ጓደኞቼን ርቄያለሁ። የምር ሰልችቷቸው የተወኝ ጓደኞች አሉ። ለማግኘትም እኔ እንጃ አሁንም ውስጤ አንደኛ እኔ ማለት ሰው እንደዚህ የተደረገበት ሰው መበቀል እንደሌለበት እኔ በቃ እግዚአብሔር ልቦናዋን ይመልስላት።
ምንድነው ያደረገው?
እርጉዝ ላይ የጨከነችው እሷ እንዳልሆነች እሷም ሌላ ውስጧ ሌላ መንፈስ እንዳለ ልቦናዋን መልሶት ወደ ጸበል ሂዳ ተጠምቃ ድና እኔ እንደጎዳችው ሌላን ሰው እንዳትጎዳ ነው።
አልደወልሽላትም ግን?
ጠፋች። ቤት ከሚገርም ከነ ያው የእነ አቤል ቤተሰብ normal በጣም ቅልል ያሉ ቤተሰቦች ናቸው። ለማንም ለምንም የሚሆኑ ቤተሰብ ነው ያሉት እና ከኔ ይልቅ እነሱ ጋር በጣም ከሚገርም እኔ ሁላ ባልኖር ትመጣ ነበር እነሱ ጋር ቤት ታጸዳለች፣ ቡና ታፈላለች ምናምን በቃ ይሄ close ሆነው ነበርና ከዛ እኔ ነኝ ማርሳት ምናምን ትላለች። ከዛ ያንን መጣ ጸበል ልጠመቅ ነው ብላ አቤል በሌለበት ሰዓት 3 ቀን ነው ያደረችው። የዛኔ ጸበል ብላ ሰጠችኝ፣ ምግብ ሰርታ በላችኝ፣ ሄደች። ደውላ አታውቅም። ጸጽቷትም ሊሆን ይችላል ገብቶሃል አይደለ? እንጂ እኮ ያው ውስጧ ላይ ቢኖር ተከታትላ መፈጸም ትችላለች ያሰበችውን ነገር። ቀረች በቃ። እና እሱ
አይ ምን መሰለህ አጋጣሚ ደወልሽላት ወይ ብያታለሁ።
አላወቅኩም።
ደውላ ስትደውል አታነሳም እና በሌላ ስልክ ደውላላት ነግራታለች።
አይ ከዛ በፊት እንጂ ስትጠፋ ምን ሆና ነው ጓደኛሽ ምናምን ይለኝ ነበር እሱ።
አዎ እኔ ጠይቂያታለሁኝ። የሚገርም ነገር መንፈስ ከመታወቁ በፊት መንፈሱ ምን ሆና ነው ጓደኛሽ ጠፋች? እንደዚህ እንደዚህ ደወልሽላት ወይ? መውለድሽን ሰማች ወይ? ልጁስ ማረፉን ሰማች ወይ? አይ እንደዚህ ደውዬ ነግሬያት ነበር እና ምንም እሺ። ከዛ በኋላ ደውላልሻለች? አልደወለችም። ብንጠብቅ አትመጣም። አጋጣሚ ሆኖ እኔ መኪና ውስጥ ታክሲ ይዤ ከሜክሲኮ እየመጣሁ አየኋትኝ። ነበርሽ እንዴ ያኔ?
አዎ ቤት ውስጥ ነበር።
አብረን ነበርን
አይ ደውለክ ነው የነገርከኝ።
እና አየኋትኝ። ምናልባት ክፍለ ሀገር ስለምትኖር ላይመቻት ይችላል ብዬ አስቤ ነበረ። ከትምህርትም ከቤተሰብም ጋር ከክፍለ ሀገር ለመምጣት ቅርብ ነው። በእርግጥ ከአዲስ አበባ ጫፍ ላይ ያሉ ክፍለ ሀገሮች ናቸው እና ምናልባት አልተመቻት ይሆናል ብዬ ነበር እኔ የወሰድኩላት። ልክ የዛን ጊዜ እዛ ታክሲ ውስጥ ሆኜ ሳያት እሷን ሰልፍ ላይ ደውዬ እሷን በቃ ይህቺን ልጅ ሁለተኛ እንዳታገኛት ጥሩ ሰው አይደለችም ማለት ነው እኔ ያልኳትኝ። የእውነት ነው የምልህ መንፈሱ ከመጋለጡ በፊት። ምክንያቱም ወልዳ ልጇ አርፎባት የልብ ጓደኛ የምትላት ሰው ካልመጣች ጥሩ አይደለችም ለኔ። እንደው ደውላ እንኳን እንዴት ነው ስላልተመቸኝ ነው ይባላል። ቃል ደወለችም አልመጣችም ምናምን እና አጋጣሚ አልተመቻት ይሆናል ብዬ አስቤ ነበርና አዲስ አበባ ላይ ሳያት ግን ሜክሲኮ ላይ እንዴት መምጣት አቃታት? መገናኛ እዚህ ነን እኛ እና ብዬ ከዛ በኋላ ደውዬ እዛው ጋር ደውዬ እንዳታገኛት ከዚህ በኋላ ነው ያልኳት።
እሷም normally ጸጽቷታል በእርግጠኝነት፣ ደውላም አታውቅም።
በጣም
ምናልባት ውስጧ በጣም በቃ እንትን ብሏል፣ ያዘነችበት ነው። ምን አስቶኝ ነው እንደዚህ ያደረግኩት ያለችበት እንደሚሆን በጣም እርግጠኛ ነኝ። ምክንያቱም ከነገሮቿ ታያለህ፣ አትደውልም፣ በምንም በቃ ጥፍት ነው ያለችው።
ከ5 ወር ጀምሮ
ገብቶሃልና ያ ነገር እንትን ያላት ይመስለኛል። እሷም የምትማርበት ይመስለኛል።
እናንተ ግን በቀል እንደዛ አይነት ነገር
ይሄ ምንም እንደዚህ አይነት ነገር የለም። ምክንያት በቤተሰብ በዘመዶቻችን አሁን ለምሳሌ ቤተሰብ አሰቡ ተናዶ ነበረ።
ቤተሰብ ነው፣ ቤተሰብ ይናደዳል።
በቃ ሄደን እናናግራት፣ ለምን አናናግራትም ሄደን ምናምን ብለው ነበር እና እኛ ግን ብዙም እንትን አልነበረም።
ስልኳን እንኳን ፌስቡክ ምናምን እንትን ሊል ስሟን ሲጠይቀኝ ምናምን ገብቶኝ ሁላ ቀይሬ ነው የተናገርኩት እንዲያገኛት ስላልፈለኩ።
በልብሽ አንቺ ግን ይቅርታ አድርገሽላታል?
አድርጌላታለሁ ሙሉ
ንገሪኝ እስኪ። እኔ ግን ይቅርታ አድርጌላታለሁ።
እኔ ይቅርታ አድርጌላታለሁ። እመቤቴ ፈጣሪ ልቦናዋን መልሶ ንስሐ ገብታ በሰላም ህይወቷን እንድትኖር፣ ልጅ መውለድ የምትፈልግ ከሆነ፣ ትዳር የምትፈልግም ከሆነ፣ አሁን ካላገባች 3 አመት ነው እንግዲህ ካልተገናኘን፣ ካላገባች ትጸልይ ታገኛለች። ትዳር እግዚአብሔር ነው የሚሰጥ፣ ሰው ሳይሆን እግዚአብሔር ነው ትዳርን የሚሰጥ። ከጸለየች ታገኛለች። በቃ እንዲህ ነው፣ ይቅርታ አድርጌላታለሁ።
ያው የእሷን እንግዲህ ሀሳቧን ትሙላላት እመቤቴ። እኛ ላይ እንደዚህ አይነት ነገር ተፈጥሯል። እኛ ይቅር አለ ማለት አንችልም። ተናደናል። አዎ ገብቶሃል። ቢያንስ የጓጓህለትን ልጅ አታሃል ምናምን ተናደናል። በእሷም ምክንያት ብዙ ተሰቃይተናል። ግን ደግሞ እኛንም ይቅር ብሎናል ክርስቶስ። ስለዚህ ደግሞ እኛ ይቅር ማለት አለብን። ምናልባት ድጋሚ ጓደኝነቱ እንዴት ነው ካልከኝ ምናልባት ትንሽ እሱ ሊያሳስበኝ ይችላል። ካለፈው እንትን ስትረዳ ትንሽ ውስጥህ እንትን አይሆንም፣ ይጠራጠራል። ያ ነገር ይኖራል እንጂ ከዛ በተረፈ እሷ ላይ የምናስበው ነገር ምንም የለም። YouTube channel የጀመርንበት ምክንያት እንዳልኩ እንግዲህ እመቤቴ እሷን የማረችልኝ እመቤቴ እኔ ህልም አላይም እና በህልሜ ቀይ ሴት መታ YouTube እንድጀምር የምጀምርበት መንገድም ይሄ እንዲሆን እንደዚህ በእንደዚህ ስራ ትለኛለች እና እናቴን ነው እንደዚህ እንደዚህ አለችኝ፣ ቀይ ሴት መታ እንዲሰራ እንዲሰራ አለችኝ ምናምን አልኳትኝ። አይ ቀይ ሴት በእመቤቴ ትመሰላለች እንደዚህ እንደዚህ ነው ምናምን አለችኝ እና ደግሜ አይቻለሁኝ ያንንም አንድ ጊዜ ብቻ አይደለም እና almost detail ስራዎቹን ማለት በቤተሰብ ፍቅር ላይ እኔና እሷ የጥንዶች እንትን አለ አይደለም እሱን እንድንሰራ በመንፈሳዊ ነገሮች ላይ እንድንሰራ ምናምን ነው እና even ከዛ በኋላም እንግዲህ የፈለኩትንም እንድሰራ እንትን ተብሎኛል። ግን የመጀመሪያ የተሰጠኝ እንትን ህልሙ ላይ ያየሁትኝ ይሄንን ነው። የመጀመሪያ ሀሳባችን ስለሆነች ለምን ይችን እለቃታለሁኝ? ዝም ብለህ ሌሎቹ ላይ ብትገባ ምናልባት ሊቀል ይችላል። ይሄኛው ትንሽ ከበድ ያለ ነው ምናምን እና ከነበረኝም የኔ የህይወት እንትን ትንሽ አሁን ገና ወደ መንፈሳዊነት ውስጥ እየገባሁ ነው እና በዛ ምክንያት ነው የከፈትነው እንጂ እንትኑን ከከፈትኩት በጣም የቆየ ነበር የሚገርምህ። እና የጀመርኩበት አጋጣሚ ያ ነው። ወደፊት እንግዲህ በህይወታችን ላይ ያለን እቅድ የእግዚአብሔር ፍቃድ ሆኖ ፍሬዎችን ማፍራት ነው። እንግዲህ ልጆች መውለድ ነው እቅዶቻችን። በልጅ መባረክ እንፈልጋለን። በስራ በኩል ደግሞ እንግዲህ እመቤቴ ቅድስት ድንግል ማርያም ፍቃዷ ሆኖ እቺ የኛ ቲዩባችን ወይራ ቲዩብ ጥሩ ደረጃ ላይ ከደረሰ ያሰብናቸው ትልልቅ ስራዎች አሉ። ሰዎችን የመርዳት ስራ አለ ምናምን እነዚህ ስራዎች አሉ። ለምሳሌ እንደው ቢሳካልኝ እኔ ውስጥ ውስጥ ያለ እንደው ማንም ባይቀድመኝ ደስ የሚለኝ አንድ ስራ አለ። እነዚህ ቤት አልባ የሆኑ ሰዎችን ማሳደሪያ ሰርተህ እንደዚህ ማሳደር፣ እራታቸውን በልተው ቁርሳቸውን በልተው የሚሄዱበት ሰዓት ገደብ ያለው እንደ homeless እንደምንለው የለም። ማንም ሳይጀምረው እኔ ብጀምረው ደስ ይለኛል። ሌላ ሰው ቢጀምረውም ደስ ይለኛል፣ ሰዎች እየተረዱ ስለሆነ። ግን በጣም ቆይቷል ውስጤ ሀሳቤ ውስጥ ካለ የእውነት ለመናገር እና እግዚአብሔር ረድቶኝ ያንን ባረግ በጣም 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 ደስ ይለኛል። በቃ ቤት አልባ የሆኑትን ጎዳና የሚያድሩትን ባለህ የአልጋ ቁጥር ልክ አስገብተህ አሳድረህ እራታቸውን በልተው ቁርስ በልተው የሚሄዱበት እንደዛ አይነት ነገር ማድረግ ሀሳብ አለኝ እግዚአብሔር ከፈቀደልኝ ወደፊት።
አሜን። ወይራ ቲዩብን subscribe አርጉ፣ like አርጉ፣ share አርጉ። ብዙ ትምህርቶችን ታገኙበታላችሁ ብለን ተስፋ እናደርጋለን። እናመሰግናለን።
እንግዲህ እሷ እመቤቴ የሰጠችኝ ነች፣ ከብዙ ነገር ያወጣችኝ፣ ከነበርኩበት ከነዛ ከነገርኳችሁ ከብዙ ችግሮች እንደወጣ እንግዲህ ምክንያት የሆነችኝ እመቤቴ በእሷ ነው እና የእመቤቴ ስጦታ ነች፣ የእናቴ ምትክ ነች። ባለቤቴ እወድሻለሁ፣ ኑሪልኝ።
አዎ እኔም በጣም ነው የምወደው። ፈጣሪ ትዳራችን ባርኮልን ንፋስ ሳይገባበት በፍቅር እስከ ዕለተ ሞታችንን ትዳራችንን እየመራን እየተዋደድን እንድንቀጥል ፈጣሪ ፍቃዱ ይሆንልን። በጣም ነው የምወድ።
እኔም እወድሻለሁ ድዬ፣ መጨረሻችንን ፈጣሪ
ያሳምርልን።
እኛም አክብራችሁን እንግዳችን ስለሆናችሁ ከልብ እናመሰግናለን።
እኛም በጣም እናመሰግናችኋለን። እኛ እንግዲህ ጀማሪዎች ነን። አይታችሁን እንግዳ ስላደረጋችሁን የእውነት እግዚአብሔር ያክብራችሁ። በጣም እናመሰግናችኋለን። እንከታተላችኋለን እናንተንም። Thank you፣ እግዚአብሔር ይስጥልን።